እሺ፣ ዛሬ ደግሞ መጥቼላችኋለሁ በአዲስ ነገር። ዛሬ ይዤላችሁ የመጣሁት ኬክ አሰራር ነው። ኬክ አሰራር ይዤላችሁ መጥቻለሁ ማለት ነው። ባለፈው ሌላ አይነት ኬክ ነበር። ዛሬ ደግሞ በቾኮሌት color መጥቻለሁ ማለት ነው። ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ያላችሁ ወይ? ከኔ ጋር እግዚአብሔር ይመስገን ደህና ነኝ። አላችሁልኛ? ከኔ ጋር ሁሉ ሰላም ነው። ዛሬ የማሳያችሁ ኬክ አሰራር ነው ማለት ነው። እዚህ ጋር ሁለት እንቁላል አለኝ። እዚህ ጋር አንድ ኒያላ ዘይት አለኝ። እዚህ ጋር ደግሞ አንድ ውሃ ብርጭቆ አለኝ ማለት ነው። እዚህ ጋር ደግሞ አንድ የታሸገ ቾኮሌት ዱቄት አለኝ ማለት ነው። እና ዛሬ የዚህ አሰራር ነው የማሳያችሁ ማለት ነው። በጣም ቀላል ነው። እዚህ ጋር ደግሞ የምሰራበት እቃ ነው ያለኝ እና ይሄንን ይሄ እንቁላሉና ዘይቱ ውሃው በአንድ እናደርገዋለን ማለት ነው። እዚህ ጋር ሁለት እንቁላል አረኩትበት፣ ሁለቱ እንቁላል እዚህ ያረኩት ማለት ነው። ከዛ ሁለቱ እንቁላል በደንብ አድርገን እንመታዋለን ማለት ነው። ከዛ ከመታነው በኋላ ዘይቱና ውሃው እናስገባለን ማለት ነው። ያው ስኳር አልጨምርም፣ ምክንያቱም ስኳር ይሄ ስኳር አለው ማለት ነው። በጣም ጃህዝ ነው ይሄ። ስኳር አልጨምርም፣ ጃህዝ ነው። ስለዚህ ስኳር አያስፈልግም ማለት ነው። ራሱ የቻለ ስኳር አለው ዱቄቱ ላይ እና በደንብ አድርጌ እመተዋለሁ ማለት ነው። እንትን ማለት ነው። መኪና ያው መኪና የለኝም፣ በእንትን ነው እንደዚህ የምመታው ማለት ነው። እንቁላሉ እንዲያርጌ ከመታወት በኋላ በደንብ አድርጋችሁ እንቁላሉ በደንብ ትንታለ በኋላ ከዛ ውሃውን እንጨምራለን ማለት ነው። ውሃውን እንጨምራለን፣ ዘይት እንጨምራለን። ዘይት እንጨምራለን። ከዛ ውሃውን እንጨምራለን ማለት ነው። ከዛ አብሮ መምታት ነው ማለት እንደዚህ አድርገን በደንብ እንመታዋለን ማለት ነው። እንደዚህ ከተመታን በኋላ እንደዚህ እንመታዋለን በደንብ አድርገን ማለት ነው። ከዛ በደንብ አድርጎ እንትን ካለ በኋላ ከተመታታ በኋላ ከዛ እንትኑን እንጨምረዋለን ማለት ነው። ዱቄቱ እንጨምራለን። ዱቄቱ ትንሽ ትንሽ እየጨመርን እንትን እንለዋለን ማለት ነው። ዱቄቱ ቾኮሌት ነው እንደምታውቁት፣ ቾኮሌት color ነው። ትንሽ ትንሽ እንደዚህ እያደረጋችሁ በጣም ቀላል ነው የምር። እና በደንብ አድርጋችሁ እንደዚህ ትመታታላችሁ ማለት ነው። መኪና ካላችሁ በመኪና መስራት ትችላላችሁ። እኔ ግን መኪና ስለሌለኝ እንደዚህ ነው የምሰራው ማለት ነው። ነበር ግን ተበላሽቶ ነው፣ ተበላሽቶብኝ ነው። ከዛ አሁን የቀረውን አስገባዋለሁ ማለት ነው። የቀረውን በዚህ አስገባዋለሁ። እና ወረቀቱ ይሄ ነው ማለት ነው። ታሽጎ ነው የሚመጣው ወረቀቱም እና ይሄን ወረቀት ታሽጎ ከዛ እዚህ ውስጥ ነው ያወጣሁት ማለት ነው። እዚህ ውስጥ ነው ያወጣሁት በዚህ ማለት ነው። ይሄን ከለሩ ይሄን ይመስላል። ይሄን የመሰለ ኬክ ነው የምሰራው ማለት ነው። እንደዚህ አይነት። ከዛ አብሮ እንመታዋለን ማለት ነው። እንመታዋለን።
ረባችሁ ትንሽዬ ውሃ ጨምሩበት። ቀስ እያልን እንደዚህ እንትለዋለን። እጄ እንትን ስለቆረጠኝ እንትን እና ግን እንደዚህ እንደተመታ ነው። ግን ወፍሯል በጣም። ትንሽዬ ውሃ ጠበል አድርግበት። ትንሽዬ በስ በጣም ወፍሯል። ትንሽ ጠብቁ። አሁን ጨርሰናል ማለት ነው። አብኩተን ከዛ ወደዚህኛው እንገለብጣለን ማለት ነው ውዶቼ። በጣም ነው ደስ የሚለው። አሁን ወደ ማብሰያው እቃ ገለብጠዋለሁ ማለት ነው። እሺ፣ ወደ ማብሰያ ገለብጠዋለሁ። ማብሰያው እዚህ ነው ማለት ነው። ያው አሪፍ ሆኖ እንደሚወጣ ተስፋ አደርጋለሁ። ዘይደ እና በጣም አሪፍ ነው፣ ሞክሩት። ከዛ በስሎ እስከሚወጣ ደግሞ እንጠብቃለን ማለት ነው። ከዛ እንትን እንበለው ማለት ነው። ይኸው እንደዚህ አድርገን እናስተካክላለን ማለት ነው። እዚህ ላይ ሆነ። በዚህ መልኩ እንደዚህ እናደርጋለን። ከዛ በኋላ ፍሩን እንከታለን ማለት ነው። ፍሩን እንከታለን። አሁን ፍሩን ከተነዋል ማለት ነው። ይኸው ከዛ እንዘጋዋለን ማለት ነው ሲወጣ። ቤተሰብ፣ በዚህ መልኩ በስሎ ወጥቷል ማለት ነው። አውጥቼዋለሁ በስሎ ማለት ነው። በጣም ነው በቃ አሪፍ የሆነ ኬክ ነው የወጣልኝ ማለት ነው። የምር በጣም ነው ደስ የሚለው፣ wow! እና ቤታችሁ ላይ ሰርታችሁ ብሉ። በጣም ነው ደስ የሚለው፣ ደግሞ በጣም ነው የሚጥመው ማለት ነው። እና የዚህ እንትን ነው፣ በጣም ቀላል ነው። አያችሁ እንዴት እንደሆነ፣ በጣም አሪፍ ኬክ ነው የሆነው። እና ይሄ ነው፣ ይኸው ራሱ ቁጭ አድርጌ አውጥቼዋለሁ። ከዛ ደግሞ እንቆርሰዋለን። አሁን ትንሽ በረድ ይበል፣ በጣም ሀር ነው ማለት ነው። ስለማይቀጥል ትንሽ እንትን ይበል ማለት ነው። እንጠብቀዋለን እስከዛ። ውዶቼ፣ ይሄ ይመስላል ግልባጩ። ይሄ ገልብጬዋለሁ። ውስጡም ላዩም በጣም ደስ የሚል ነው።
ይኸው እንደምታዩት በጣም የሚያምር ኬክ ሆኖልኛል። የምር በጣም ደስ ነው የሚለው ማለት ነው። እና ቤታችሁ ላይ ሞክሩት። በጣም ቀላል ነው። የምር ወድጄዋለሁ። እኔ እንደዚህ ይወጣል ብዬ አላልኩም ነበር፣ ግን በጣም አሪፍ ሆኖ ወጥቶልኛል። እና ለቤቴ አዲስ የሆናችሁ subscribe እያረጋችሁ እንዲሁም share like እያረጋችሁ አበረታቱኝ። ነባሮች ደግሞ share እያረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። ደግሞ ድጋፋችሁ አይለየኝ፣ እወዳችኋለሁ። እና ተፈለጋችሁ ቆርሼም ላሳያችሁ፣ ልቁረስላችሁ። እስኪ ልቁረሰው። ስማ፣ የምር አሪፍ ነው የሚሆነው። ስማ፣ Oh my God! ይኸው ቆርሼዋለሁ። በጣም አሪፍ ነው የሆነልኝ። አያችሁታ? በጣም ስፖንጅ የመሰለ ኬክ ነው የወጣልኝ ማለት ነው። ይኸው በጣም ነው የሚያምረው። አስቡት እስኪ፣ wow አለም። እና ውዶቼ like share ማድረጋችሁ አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። Bye bye። ደህና ሁኑ።